በአማራ ክልል በጣም በርካታ ወጣቶች ወደ መከላከያ ሰራዊት እየጎረፉ መሆኑን የሚያሳይ ምስል ተሰራጭቷል። ክቡራትና ክቡራን ወዳጆች፣ እንግዲህ በትላንትናው ዕለት ሀቅና ሳቅ ማህበራዊ ዝግጅታችን ላይ እንደገለጽነው ከወደ ሐረርጌ የተሰማውን መረጃ አጋርተናችሁ ነበረ። በርካታ በሚባል ቁጥር ወጣቶች ወደ መከላከያ ሰራዊት የተቀላቀሉ መሆኑን የሚያሳይ መረጃ ነው። ምናልባትም የምስል መረጃውን ወይም ቪዲዮውን እንደሚከተለው ወደ እናንተ ላጋራው።
የአንበሳ ልጅ አንበሳ፣ አንተ ማነው? Ati eenyu? Hin dhagamu, ati eenyu? Ilmoon leencaa leenca, ati eenyu? Tole.
ታዲያ ይህንን ተከትሎ በደረሰን መረጃ ክቡራትና ክቡራን ወዳጆች፣ ከአማራ ክልልም እንደዚሁ በጣም በርካታ የሚባሉ ወጣቶች ወደ መከላከያ እየጎረፉ መሆኑን የሚያሳይ የቪዲዮ መረጃ ደርሶናል። ይሄ ደግሞ እንደሚከተለው ይቀርባል። ወዳጆች፣ እንግዲህ እንደተከታተላችሁት ወጣቱ ሆ ብሎ ወደ መከላከያ ሰራዊት እየገባ ነው። መከላከያ ሰራዊትን መቀላቀል፣ የመከላከያ ሰራዊት አባል መሆን በጣም አስፈላጊና መከላከያ ሰራዊቱም ራሱን በተለያየ መንገድ እያጠናከረ ስለሚገኝ ለሀገር መከታ ሆኖ መገኘት በጣም አስፈላጊ የሆነበት ጊዜ ላይ ነው ያለነው። አንዳንድ ሰዎች በተለያየ አሉባልታ መከላከያ ሰራዊትን ሰዎች ወጣቶች እንዳይቀላቀሉ ሲያደርጉ እንደነበር ይታወቃል። በተለይ በተለይ በአማራ ክልል የነበረውን ፕሮፓጋንዳ የማንዘነጋው ነው። እንደሚታወሰው ከህወሓት ጋር በነበረው ጦርነት ሳይቀር ወጣቶች መከላከያ ሰራዊት አባል እንዳይሆኑ በጣም በርካታ ቅስቀሳ ሲደረግ ነበረ። ነገር ግን ያ በፍጹም ጠቃሚ እንዳልሆነ ማህበረሰቡ ከዕለት ዕለት በደንብ የተረዳ ይመስላል። ዛሬ ላይ ያየናቸው የአማራ ክልል ወጣቶችም ይህንኑ የሚያሳዩ እንደሆነ ነው እንግዲህ ግልጽ የሆነው ማለት ነው። ወዳጆች፣ እንደምትመለከቱት በጣም በርካታ የሚባሉ ወጣቶች ወደ መከላከያ ሰራዊት የተቀላቀሉ ነው። ያ ማለት ደግሞ እንግዲህ ሀገራችን ስጋት አለባት ማለት አይደለም። መከላከያ ሰራዊት ወትሮ ዝግጁ ነው በነገራችን ላይ፣ እና በምንም ጊዜ ቢሆን የትም መቼም ቢሆን ዝግጁ ሆኖ የሚጠብቅ፣ ሀገርን የሚጠብቅ፣ ሀገርን የሚከላከል አካል እንደመሆኑ መጠን ሁል ጊዜም ቢሆን ወትሮ ዝግጁነት ያስፈልገዋል። መከላከያ ሰራዊት ችግር አለ ችግር የለም በሚል ሳይሆን ሁልጊዜም ቢሆን በሰው ኃይል፣ በቴክኖሎጂ እና በተለያዩ ግብአቶች ራሱን አጠናክሮ ዝግጁ ሆኖ የሚመጣውን ለመከላከል እንዲሁም ደግሞ ለማስቀረት። በዚህ አጋጣሚ ተደጋግሞ ከመከላከያ አካባቢ የምትሰሙት አንድ መረጃ አለ ወይም ደግሞ አንድ አባባል አለ። መከላከያ ሰራዊት ራሱን ባጠናከረ ቁጥር ጦርነትን ያስቀራል የሚል አባባል አለ። መከላከያ ራሱን ሲያጠናክር ጦርነትን የማስቀረት እድሉ ሰፊ ነው። ይህንን ኃይልማ አንገጥምም የሚል ስሜት ስለሚፈጥር ግዴታ መከላከያ ሁልጊዜም ቢሆን ራሱን ማዘጋጀት አለበት። ራሱን የሚያዘጋጀው ለሰላም ነው። መከላከያ ሰራዊት ራሱን ባዘጋጀ ቁጥር፣ ራሱን ባጠናከረ ቁጥር ኢትዮጵያ የማትደፈር የምትፈራ ሀገር ትሆናለች ማለት ነው። ኢትዮጵያ በተለያየ አቅጣጫ የተለያዩ ጠላቶች ያሉባት ሀገር ናት። እንደው ጠላቶች እንኳን ብለን ጠላት ባንገዛ፣ ለማንኛውም ግን ብመጣም ባልመጣም በሩን ዝጊው በጣም እንደሚለው ከያኒ፣ ለማንኛውም ዝግጁ መሆን ያስፈልጋል። ኢትዮጵያ ላይ የሚያስቡ ካሉ ቆም ብለው አስበውበት አውቀው እንዲገቡበት የሚያስችል ነው ማለት ነው። መከላከያ በቴክኖሎጂ ራሱን በደንብ ታጥቋል፣ ራሱን አደራጅቷል። እንዲሁም ደግሞ በሰው ኃይል ራሱን ማደራጀት በጣም ያስፈልገዋል። ይሄ የተሰራ ስራ ነው። ነገር ግን በየጊዜው የሚጨምር፣ በየጊዜው ራሱን እያጠናከረ የሚሄድ ተቋም ነው። በኢትዮጵያ ልክ ኢትዮጵያ በጣም ትልቅ ሀገር ናት።
ከትልቅነቷ ጋር የሚመጣጠን የሰራዊት አቅም መገንባት ግዴታዋ ስለሆነ ወጣቶች ኢትዮጵያውያን ደግሞ ይህንን እያገዙና ከዚህ ጋር ተሳታፊ የሆኑ የዚህ ታሪክ አካል እየሆኑ ነው። ይህ በጣም ደስ የሚል ነገር ነው። እንግዲህ አሁን የደረሰ መረጃ እንግዲህ የሚያሳየው ከአማራ ክልል በርካታ በሚባል ቁጥር ወጣቶች ወደ መከላከያ ሰራዊታችን እየገቡ ነው፣ እየመጡ ነው ማለት አሁን ነው። ክቡራትና ክቡራን እየመጡ ነው።
እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣